ሻሎም ሻሎም፣ እንዴት ናችሁ ቅዱሳን? በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ዛሬም ተመልሼ መጥቻለሁኝ። የእግዚአብሔርን ቃል አብረን እንከፋፈላለን። የምትገቡ ሰዎችን አይቼ እንጀምራለን። ሁሉ ሰላም ነው? ደህና ናችሁ? አሸርዬ እንደምን አለ ወዳጄ? ሁሉ ሰላም ነው? ጌታ ይባረክ። እኔ በጣም ደህና ነኝ። ሂሩት እያየኋችሁ ነው። ጌታ ኢየሱስ ዘመናችሁን ይባርክ። ቲ ጋምሎ በጌታ ፍቅር። ያው ብዙዎቻችሁ እንደምታውቁት ያለሁት ዛሬ ዋሽንግተን ዲሲ አካባቢ፣ ያው በተለምዶ ወደ ዲሲ የምንመጣ ሰዎች ዲሲ አካባቢ ነን የምንለው፣ ግን በዋሽንግተን ዲሲ አካባቢ በተለያዩ ከተሞች አሉ። ሲልቨር ስፕሪንግ የሚባል፣ ሜሪላንድ የሚባል የተለያዩ ከተሞች አሉ። እኔ በዋሽንግተን አካባቢ በመናሰስ በሚባል ስፍራ ላይ ነኝ ያለሁት። ጌታ ይባረክ። ዛሬ ምናልባት የመጨረሻ ቀኔ ነው። በዚህ ቦታ ላይ የተለያዩ ቅዱሳንን አግኝቻለሁኝ። እግዚአብሔር ይክበር። በእንግድነት የተቀበለኝ ዶክተር ሻውል ነው። ዶክተር ሻውል ቤት ነኝ ያለሁት እና ዛሬ ደግሞ በጣም ስለናፈቃችሁኝ ደግሞም በውስጤ የማስተላልፈው መልእክት ሰንበትበት ስላለ ወደዚህ እየበረርኩኝ በአየር ላይ በ plane ውስጥ ያለው እግዚአብሔር ያቀበለኝን የተማርኩትን በተለይ በበረራ ሰዓት አነባው የነበረውን የእግዚአብሔርን ቃል ነው ላካፍላችሁ የመጣሁት። ከዛ ሁሉ በፊት ግን ዋሽንግተን ዲሲ አካባቢና ሜሪላንድ ሲልቨር ስፕሪንግ ያላችሁ ሰዎችን በሙሉ እግዚአብሔር አምላክ ይባርካችሁ ለማለት እወዳለሁኝ። ስላሳያችሁኝ ትልቅ ፍቅር፣ ስላሳያችሁኝ ትልቅ የእንግዳ አቀባበል ጌታ ኢየሱስ ዘመናችሁን ይባርክ። እኔ በጣም ነው ደስ ያለኝ። በእውነት ሀገር ቤት የገባው ያህል እስኪሰማኝ ድረስ ነው የሆነው። ጌታ ኢየሱስ ዘመናችሁን ይባርክ። አሁንም ዶክተር ሻውል ቤት ነኝ ያለሁት። እቺን ሰዓት ወስጄ ከእናንተ ጋር ለመነጋገር ወድጄ ነው የመጣሁት። ክብር ለኢየሱስ ይሁን። የማካፍላችሁ ቃል የሚገኘው መነሻ ሀሳቤን ማድረግ የምፈልገው እንግዲህ ብዙ ጊዜ እንደምናገረው አንድ የእግዚአብሔር ቃል መናገር ስጀምር ኦ ይሄንንማ እናውቀዋለን ብለው የሚወጡ ሰዎች ሊኖሩ ይችላሉ የሚል ፍርሃት አለ። ላይሆን ይችላል። እንግዲህ ብናውቀውም ይሄን ሀሳብ አሁን ልናገርበት የፈለግኩትን የሀሳብ ድምዳሜ ጋር ሳልደርስ ባትወጡ ጥሩ ነው የሚል እምነት አለኝ። የምነሳው ሉቃስ ወንጌል ላይ ምዕራፍ 19 ላይ ኢየሱስ ክርስቶስ ወደ ቤተ መቅደስ ገብቶ ካደረገው ነገር ጀምሬ ነው የምናገረው። በጣም አስፈላጊ ነገር ነው ብዬ አምናለሁ። ምናልባት ርዕስ መውሰድ ቢያስፈልግ ያልተጠመቁ አጥማቂዎች፣ ያልተሞሉ ሞዮች፣ የተራቡ መጋቢዎች የሚሉትን አንዳቸውን ቃል ወስዶ መጠቀም ይቻላል በርዕስነት። እግዚአብሔር ሁላችንንም ሊጠቀምብን ክብሩን በእኛ ሕይወት ሊገልጽ ይፈልጋል። እንደዚህ ሲሆን ግን ማንነታችን መጀመሪያ በእግዚአብሔር መርካት አለበት። ይሄ መጽሐፍ ቅዱስ የሚናገረው እውነት ስለሆነ ነው። ስለዚህ ማንነታችን በእግዚአብሔር ካልረካ ወገኖቼ በእግዚአብሔር ቤት ገብተን ነጋዴዎች ነው የምንሆነው። ያልበላነውን ምግብ ለማጉረስ የምንፈልግ፣ ያልጠጣነውን መጠጥ ለማጠጣት የምንፈልግ ሰዎች ነው የምንሆነው። እና መጽሐፍ ቅዱስ ሲናገር ማንም የተጠማ ቢኖር ወደ እኔ ይምጣ የሕይወትንም ውሃ እንዲያው ይውሰድ ነው የሚለው መጽሐፍ ቅዱስ። ምናልባት ወደ ሐሳቤ እየገባሁኝ ስለሆነ ለምንድን ነው ሳሚ እዛ ሄድከው የሚል ጥያቄ ብዙ ሰዎች ደጋግማችሁ ጠየቃችሁኛል። ያችን ነገር መለስ አድርጌ ልለፍ። ወደዚህ ወደ ዋሽንግተን ዲሲ አካባቢ የመጣሁት ለአብያተ ክርስቲያናት ስብሰባ ነው። የአብያተ ክርስቲያናት ስብሰባ ላይ ዋና ሀሳቡ የነበረው በዲያስፖራ ኮሚሽን የተዘጋጀ የኢትዮጵያ ወንጌላውያን አብያተ ክርስቲያናትን ያሳተፈ በሐሰተኛ ነቢያት ላይ በሐሰተኛ ልምምዶች ላይ የተጠና ጥናትን እንዲሁም ቤተክርስቲያንን እንደ apology protect ከማድረግ አኳያ ትክክለኛ ያልሆኑ ነገሮችን ከማሳየት አኳያ የተደረጉ ብዙ ነገሮች አሉ። እኔ አሁን የምናገረው የኢትዮጵያ ወንጌላውያን አብያተ ክርስቲያናትን ወክዬ አይደለም፣ ግን የኢትዮጵያ ወንጌላዊ አብያተ ክርስቲያናት አንድ ክፍል ነኝ። እንደ አንድ ሳሚ ወይንም እንደ ኢትዮጵያ ወንጌላውያን አማኞች አማኝ የምናገረው የግል አቋም አለኝ። ይሄ አቋሜ ሁል ጊዜ ከኔ ጋር እንዲሆን እግዚአብሔርን እለምናለሁ። በእናንተም ዘንድ የታወቀ እንዲሆንልኝ እፈልጋለሁ። ከስህተት ልምምድ ጋር፣ ከስህተት አሰራር ጋር እከሌ እከሌ ብዬ ሳልል ስህተትን በሙሉ እቃወማለሁ። አሁን የማነሳውን ሐሳብ በጣም በአንክሮት እንድትመለከቱኝም ስለምፈልግ ነው። እኔ የሆኑ group ኦችን አይደለም። አሁን እንደምታውቁት ሁላችሁም የአደባባይ ሚስጥር እንደሆነው group ተፈጥሯል። እነ እከሌና እነ እከሌ የሚባል group ተፈጥሯል። No, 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 no፣ አትሳሳቱ። እነ እከሌ ይሄ ስህተት በቦታና በጊዜ የተወሰነ አይደለም። በየጊዜው ስህተት አለ፣ በየቦታው ስህተት አለ። የምንቃወመው ስህተትን ነው። ትክክለኛ ያልሆኑ ልምምዶችን እንቃወማለን። አባቶች ቢያጠፉ እንለምናቸዋለን። እባካችሁን እናንተ የተወደዳችሁ የእግዚአብሔር ሰዎች፣ በዘመናችሁ እግዚአብሔርን ያገለገላችሁ፣ በእድሜያችሁ ድምዳሜ ስህተት እንዳይፈጠር፣ ቀጣዩ ትውልድ ከእናንተ የከበረውን ነገር ይዞ እንዲሄድ፣ እናንተ አሁን በእድሜያችሁ መጨረሻ ላይ የማይሆን ነገርን ወይንም የእግዚአብሔርን ቤት የሚያበላሽ፣ የእግዚአብሔርን ክብር የሚያሰድብ፣ ስሙን የሚያሰድብ ነገር በእናንተ ዘንድ አይኑር ብለን እንለምናለን። ወጣቶችንም ደግሞ መጽሐፍ ቅዱስ እንደ ወንድም በፍቅር ሊመለሱ ይችላሉ፣ ሊቀኑ ይችላሉ ብለን እነዚህን ሰዎች እንድንመክራቸው ያስፈልጋል። ምንድነው target ኡ ከተባለ target ኡ ተያይዞ ኢየሩሳሌምን መውረስ ነው። ሌላ ነገር የለም። የእግዚአብሔርን መንግስት ለመውረስ፣ የእግዚአብሔርን ሐሳብ ለማድረግ፣ መንግስቱን ለማስፋት ቆርጠን ልንነሳ ይገባል። በቃ ግባችን ኢየሩሳሌም፣ አዲሲቱ ኢየሩሳሌም፣ በሰው ዓይን ያልታየ፣ በሰው እጅ ያልተዳሰሰ፣ በሰው አእምሮ ያልታሰበ በክርስቶስ ኢየሱስ የተዘጋጀልን አዲሲቱ ኢየሩሳሌም ነው የምንገባው። ወገኖቼ በእግዚአብሔር ፍቅር የምጠይቃችሁ ሳሚ በዚህ ነገር ላይ ተሳስቷል ብላችሁ የምትሉት ነገር ካለ እንደ እግዚአብሔር ቃል እውነት ልትገስጹኝ ልትመክሩኝ ይገባል። በእግዚአብሔር ፍቅር የምለምናችሁ ይህን ነው። ሌላ በሚዲያው አካባቢ ያየሁት ነገር አንዳንድ ውዥንብሮችን ተመልክቻለሁ። ወገኖቼ የኔን ሐሳብ ሰምታችሁ ከሰው ጋር አትጣሉ፣ የከሌን ሐሳብ ሰምታችሁ ደግሞ ከኔ ጋር አትጣሉ። ለዚህ ነው ክርስቲያን በቃሉ ላይ የጸና ነው መሆን ያለበት ብዬ የምናገረው። በማንም ሐሳብ ከማንም ጋር አንጣላም፣ በማንም ሐሳብ ከማንም ጋር አንደባደብም። እኔ የማስተምረው የኔን ሐሳብ አይደለም፣ የእግዚአብሔርን ቃል ነው። ጥርት ያለውን የእግዚአብሔርን ቃል ነው። ከእግዚአብሔር ቃል ተነስቼ ወደ reality ው ልመጣላችሁ እችላለሁ። ምክንያቱም አሁን ለምሳሌ ኢየሱስ ክርስቶስ ወደ ቤተ መቅደስ ገብቶ ነጋዴዎችን አስወጣ ብዬ ስል በዚች አሁን በምንኖርባት ምድር ላይ ያሉ የእግዚአብሔርን ነገር መንፈሳዊ ልምምድ ንግድ ያደረጉ ሰዎች እንዳሉና ከእግዚአብሔር ቃል አኳያ ምን ሊሆን ይገባል የሚለውን ድምዳሜ አብረን እንድንመለከት ነው እንጂ ሌላ ነገር አይደለም። ስለዚህ ጌታ በረዳን መጠን ለእግዚአብሔር መንግስት የቀናን ቀናአዮች እንድንሆን፣ ለእግዚአብሔር መንግስት የምንቆረቆር ተቆርቋሪዎች እንድንሆን እግዚአብሔር ያድርገን። ስጋውያን አባቶችና እናቶች አሉን ብዙዎቻችን። የሆነ ሰው መጥቶ አባታችሁን ቢሰድብ፣ የሆነ ሰው መጥቶ እናታችሁን ቢሰድብ ከዛ ሰውዬ ጋር ፍቅር አትሆኑም። እኔን እስካልነካኝ ድረስ አባቴን ይስደበው የራሱ ጉዳይ ማለት አትችሉ። እግዚአብሔር አባታችን ነው ወገኖች። እግዚአብሔር እንዲሰደብ አንፈልግም። ስለዚህ በተለይ ደግሞ ወገኖች ከሚባሉት መካከል ከሆነ ይሄ ነገር እየሆነ ያለው እባካችሁን እግዚአብሔር ድንቅ ነው፣ እግዚአብሔር ትልቅ ነው፣ እግዚአብሔር መልካም ነው፣ እግዚአብሔር አይሰደብም፣ አይዘበትበትም ብለን ልንል ይገባል የሚል እምነት አለኝ። ወደ ቃሉ እየገባው ነው። ስለዚህ ለምንድን ነው የመጣው ለሚለው ጥያቄ ብዙ ሰዎች ላነሱልኝ በኢትዮጵያ ወንጌላውያን አብያተ ክርስቲያናት እነሱም ያሳተፈ በዚህ አሁን በሲልቨር ስፕሪንግ የተደረገ ሐሰተኛ ልምምድንና ሐሰተኛ አሰራርን apology ከማድረግ የቤተ ክርስቲያን አቋም ጋር አብሬ ለመሰለፍ ነው የመጣሁት። ይህንን ያዘጋጁ ሰዎችን ወይንም የዲያስፖራ ኮሚሽንን እግዚአብሔር አምላክ አብዝቶ ይባርካችሁ ለማለት እወዳለሁ። በዚህ ስብሰባ ላይ በጣም የምንወደውና የምናከብረው የእግዚአብሔር ሰው ፓስተር ጻዲቁም ተገኝቶ ነበረ። ሌሎች ደግሞ በዘመናቸው፣ በሕይወታቸው፣ በአገልግሎታቸው በጣም የተጠቀምንባቸው እንደነ ፕሮፌሰር አታላይ፣ እንደነ ዘማሪ አዲሱ ወርቁ፣ ግዛቸው ወርቁ፣ እንግዲህ ስንቱን ዘርዝሬላችሁ እንደምጨርስ አላውቅም። በዘመናችንም በጣም ከምወዳቸውና ከማከብራቸው አገልጋዮች መካከል ነበሩ። እነዚህን ሰዎች እግዚአብሔር እንደው በአይኔ እንኳን ለማየት ስለቻልኩኝ እግዚአብሔርን እባርካለሁ። በጣም ብዙ ተጠቅሜባቸዋለሁ። የእውነት እግዚአብሔርን እጅግ እጅግ ነው ያመሰገንኩትና እነዚህን ሰዎች እግዚአብሔር ይባርክ። በጣም የምወዳቸውን ሰዎች ለዚህ ነው ስም አልጥራ ያልኩት። ተክዬንም እዚህ አግኝቼዋለሁ። ከነ ተኬ ጋር ነበርኩኝ። እነ ዶክተር ቤዛለም፣ ስንቱ ይጠራል። በጣም የተወደዱ የተከበሩ ሰዎች ነበሩ ወገኖቼ። ለነዚህ ሰዎች ልንጸልይላቸው ይገባል። እግዚአብሔር አምላክ ዘመናቸውን ይባርክ። እነ ፓስተር ታሪኩ እሸቱ ነበሩ እዚህ ጋር። አሁን ላቁም፣ በቃ እያሰብኩኝ መናገር የለብኝም እና ጥሩ ጊዜ እግዚአብሔር ሰጠን። በጣም የተወደደ ጊዜ። ከዛ በላይ ደግሞ ቅዱሳን ነበሩ። እኔን ለማየት 3 ሰዓት ድረስ ነድተው የመጡ ሰዎች ነበሩ። አንድ ሰዓት ብቻ ከኔ ጋር ለመቀመጥ 3 ሰዓት ነድቶ ወዲያው አንድ ሰዓት ከተቀመጠ በኋላ ደግሞ 3 ሰዓት ነድቶ የተመለሰ በጣም የምንወደው ፓስተር ግዛቸው ወርቁ ነው። እዚህ ጋር አለ dictionary ን እየጠየቅኩኝ ፓስተር ግዛቸው ነበረ። ፓስተር ግዝሽዬ ጌታ ኢየሱስ ዘመንን ይባርክ። በጣም ነው የምወድ፣ በጣም ነው የማከብር። ሌሎቻችሁም እንግዲህ በስም ያልጠራኋችሁ ሰዎች ዶክተር ሻውል ተውት፣ እሱ አንደኛ ቀንደኛ ነው። ባለቤቱ ቤዚ እና እግዚአብሔር አምላክ ይባርካችሁ። በእውነት በጣም በጣም አመሰግናለሁ። ይህንን ካልኩኝ በኋላ በጣም መግቢያዬን እንዳበዛው ታውቃለሁኝ። ወደ ዋናው የእግዚአብሔር ቃል ሐሳብ ለማለፍ እፈልጋለሁኝ። እንደነገርኳችሁ የምነሳበት የእግዚአብሔር ቃል ሐሳብ ያለው ሉቃስ ወንጌል ምዕራፍ 19 ላይ ነው። ከሉቃስ ወንጌል ምዕራፍ 19 ሶስት ቁጥሮችን አነብና በ plane ላይ ወዳነበብኩት ዋና ትኩረቴን ወደ ያዘው ሐሳብ ለማለፍ እፈልጋለሁ። ከ48 ጀምሮ እስከ 48 አነበዋለሁ። ወደ መቅደስም ገብቶ በእርሱ የሚሸጡትን የሚገዙትንም ያወጣ ጀመር። እርሱም ቤቴ የጸሎት ቤት ይሆናል ተብሎ ተጽፏል፣ እናንተ ግን የወንበዴዎች ዋሻ አደረጋችሁት አላቸው። ዕለት ዕለትም በመቅደስ ያስተምር ነበር። ነገር ግን የካህናት አለቆችና ጻፎች የሕዝቡ ታላላቆችም ሊገድሉት ይፈልጉ ነበር፣ የሚያደርጉበትንም አጡ። ሕዝቡ ሁሉ ሲሰሙት ተንጠልጥለውበት ነበርና ብሎ የእግዚአብሔር ቃል ይናገራል። አንድ ደቂቃ እንጸልይ። እግዚአብሔር አምላካችንና መድኃኒታችን ሆይ በጌታ በኢየሱስ ክርስቶስ ስም ስለዚህ መልካም ዕድል እጅግ አድርገን እናመሰግንሃለን። ስምህ የተባረከ የተቀደሰ ይሁን። አባት ሆይ በኢየሱስ ስም በዚህ ስፍራ የምንከፋፈለው ከቅዱሱ ቃል የተወሰደ ለሕይወት የሚሆንልን ቃል በጌታ በኢየሱስ ክርስቶስ ስም ቃል ብቻ እንዳይሆን እኔ የምናገረው ቃል ሕይወት ነው መንፈስንም ይሰጣል ተብሎ እንደተጻፈ ይሄ ቃል በኢየሱስ ክርስቶስ ስም ለሕይወት እንዲሆንልን መንፈሳችንን እንዲያጠነክር እኔ በኢየሱስ ስም እለምንሃለሁ። ስለ ሁሉ ስም እየተባረከ ይሁን። የምናገረውን ታናሽ ብላቴና እርዳኝ። ሁሉ ለአንተ ክብር ይሁን በኢየሱስ ስም አሜን። ክብር ለኢየሱስ ይሁን። ወገኖቼ እዚህ ቦታ ላይ ኢየሱስ ክርስቶስ ወደ ቤተ መቅደስ ገብቶ የተፈጠረውን ነገር ነው የምንመለከተው። እነዚህ ሰዎች ሊገድሉት ፈለጉ ሲል ሊገድሉት የፈለጉት ለምንድን ነው ካላችሁ ቃል በቃል መጽሐፍ ቅዱስ እንደሚያስቀምጥልን እነሱ የሚነግዱትን ንግድ ስለነካባቸው ነው። እነዚህ ሰዎች በመንፈሳዊ ሽፋን የራሳቸውን ንግድ እየነገዱ ነው። የራሳቸውን ሐሳብ እያስተናገዱ ነው። ለኪሳቸው ገንዘብን እየሰበሰቡ ነው። ኢየሱስ ክርስቶስ ገባና በቤተ መቅደስ ውስጥ ንግድ ሲደረግ አይቶ ቤቴ የጸሎት ቤት ይሆናል ተብሎ ነው የተጻፈው፣ እናንተ ግን የወንበዶች ዋሻ አደረጋችሁት። በመሰረቱ ቃሉን ቃል በቃል እንተርጉሞ ከተባለ ወንበዴ ብሎ ነጋዴ አይልም። አያችሁ፣ ነጋዴ ሰራተኛ እንጂ ነጋዴ ወንበዴ ሊባል አይችልም። ታዲያ ኢየሱስ ክርስቶስ ምን ሆኖ ነው እነዚህ ነጋዴዎች ወንበዴዎች ብሎ የጠራቸው ብላችሁ ከተመለከታችሁ ንግድ ያለ ቦታው ውንብድና ነው።
ንግድ ያለ ቦታው በጣም አደገኛ ነገር ነው። ኢየሱስ ክርስቶስ እነዚህን ሰዎች ቤቴን የወንበዴዎች ዋሻ አደረጋችሁት፣ ውንብድና እየተደረገ ነው አለ። ስለዚህ እነዚህን ሰዎች ምን አደረገ? ገለበጠባቸው። ገበታቸውን፣ የንግዳቸውን ገበታ ገለበጠ፣ አባረረ፣ ሁሉንም ነገር አፈራረሰባቸው፣ ገንዘባቸውን በተነ፣ እርግቦቹንም ደግሞ ለቀቀ። የሚደረገው ነገር በዛ ቦታ ላይ አስወገደ። ወገኖቼ ምናልባት ዛሬ ዛሬ በቤተ ክርስቲያን ለሚደረገው ንግድ ምክንያት ጥቀሱ፣ ምክንያት ዘርዝሩ ብንባል የምንዘረዝራቸው ብዙ ምክንያቶች አሉ። ምናልባት ይሄ ንግድን ለምታደርጉ ሰዎች ይደርሳል ብዬ ስለማምን እናንተ ደግሞ የምታደርሱልኝ ከኔ ጋር ሆናችሁ የእግዚአብሔርን ቃል የምትከፋፈሉም ሰዎች ስላላችሁ ለእነዚህ ሰዎች በታላቅ ትህትና አንድ ምክር ለመምከር ወዳለሁ። ንግድ ጥሩ ነው። ንግድ ግን ያለ ቦታው ውንብድና ነው። ስለዚህ እባካችሁ የቤተ ክርስቲያን አስተዳዳሪዎች፣ ፓስተሮች፣ ነቢያት ነን ያላችሁ፣ ሐዋርያት ነን ያላችሁ ሰዎች በጽድቅና በቅድስና የእግዚአብሔርን ስራ እንድትሰሩ በእግዚአብሔር ፍቅር እለምናችኋለሁ። ይህንን ነገር በማድረጋችሁ ቤተ ክርስቲያን ትታነጻለች፣ ሕዝብ ይጠቀማል፣ እግዚአብሔር ይከብራል። ከዚህ ነገር ግን ከወጣን፣ ከሰዎች ፍላጎት ከጀመርን፣ ከሰዎች interest ከጀመርን አገልግሎታችን ንግድ ነው የሚሆነው። ምንድነው ካላችሁ ትንሽ መለስ ልበልና በነቢያት ዘመን ወይንም ደግሞ sorry በብሉያት ዘመን፣ በብሉይ ኪዳን ዘመን ሰዎች ለእግዚአብሔር መስዋዕት የሚያደርጉትን ነገር ይዘው መቅረብ ነበረባቸው። ለእግዚአብሔር ይዘው የሚያቀርቡትን ነገር ይዘው ሲቀርቡ ከሩቅ ስፍራ ስለሚመጡ ያንን ነገር በግ የሚያመጣ ሰው በግ ተሸክሞ መምጣት ስለሌለበት ዋኖሶችንና እርግቦችን መስዋዕት ያደርጉ ስለነበር ያ ነገር ተሸክመው እንዳይመጡ ያንን ክብደት ከማቅለል አኳያ ይሄ ነገር ተዘጋጅቷል። ነገሩ ግን እየዳበረ እየዳበረ መጥቶ ቤቱ የጸሎት ቤት መሆኑ ቀርቶ የንግድ ቤት ሆኖ ነበረ። ዛሬም ከሰዎች ጥያቄ፣ ከሰዎች interest፣ ከሰዎች ፍላጎት ተነስተን የምንጀምረው አገልግሎት የሚያመራው በቀጥታ ወደ ንግድ ነው። ስለዚህ ሰዎቹ እንደዚህ እናድርግላቸው፣ እንደዚህ እናስተካክልላቸው ብለን የምንለው ሳይሆን አገልግሎት ከእግዚአብሔር ተቀብለን በእግዚአብሔር ሐሳብ ውስጥ የምንፈጽመው ለሕዝብ የምናቀብለው ነገር ነው። ስለዚህ ኢየሱስ ክርስቶስ መጥቶ ሲያያቸው ቤቱ በንግድ ጦፏል። ስለዚህ ቤቴ የጸሎት ቤት ይባላል። ምን ችግር አለው? ንግዱ እየተደረገ አንዳንድ የሚነሱ ጥያቄዎች ስላሉ ነው የምነግራችሁ። By the way እንደዚህ አይነት ጥያቄ ያላችሁ ሰዎች እኛን ሳይሆን እኔን ሳሚን ሳይሆን ቃሉን ነው መጠየቅ ያለብን። ምን ችግር አለው? ቤቱ የጸሎትም ቤት ቢሆን የንግድም ቤት ቢሆን ምን ችግር አለው? አስምዬ ጌታ ኢየሱስ ይባርክ። ወንጌላዊ ተመስገን ጌታ ኢየሱስ ይባርካችሁ። ስትገቡ እያየሁ ነው። ቤቱ የጸሎት ቤት ቢሆንና ንግድ ደግሞ አብሮ ቢካሄድ ምን ችግር አለው? አያችሁ፣ እንደዚህ የሚባል ጥያቄ ሲነሳ አንድ የሚገባኝ ነገር አለ። ከዚህ ክፍል የምረዳው ጸሎትና ንግድ አብሮ አይሄድም። ጸሎት እግዚአብሔር ሕዝቡን የሚለመንበት፣ ሌላ ገባር ሐሳብ የሌለበት፣ ሌላ ተጨማሪ ሐሳብ የሌለበት፣ በእውነትና በጽድቅ በእግዚአብሔር ፊት በቅድስና የምንቀርብበት ነው። አያችሁ፣ በተለይ ደግሞ በአዲስ ኪዳን ስለ ጸሎት ስናስብ ጸሎት ማለት ወገኖቼ፣ ጸሎት ማለት ከእግዚአብሔር ጋር የምንነጋገርበት ነው። ቦታ መርጠን እግዚአብሔርን የምንፈልግበት፣ ተራራ ወተን ቁልቁለት ወርደን አይደለም። ይሄ ሐሳባችንን ሳንበታትን distracted ሳንሆን በጽድቅ በቅድስና የእግዚአብሔርን ፊት የምንፈልግበት ነገር ነው። እንደዚህ አይነት ነገሮች ሁል ጊዜ distraction አላቸው። Distract ያደርጋሉ፣ ይበትናሉ፣ ይረብሻሉ፣ ያስተጓጉላሉ። ዛሬ ከእግዚአብሔር ጋር direct communication ልናደርግ ባለንበት በዚህ በአዲስ ኪዳን ዘመን በመጋረጃ መከለል ያልሆነ ወደ ቅድስተ ቅዱሳኑ በክርስቶስ ኢየሱስ ደም በገባንበት በዚህ ዘመን ከዚህ የኃጢአት ግድግዳ ፈርሶ መጋረጃው ተቀዶ ወደ እግዚአብሔር ፊት ከቀረብንበት ነገር ሊያወጣን ያለ ምንም አይነት distraction በእግዚአብሔር ስም ልንቃወመው ይገባል። No no መሆን የለበትም። በእግዚአብሔር ቤት ንግድ መሆን የለበትም። ለምን የተደረገልን እናውቃለን። የደረሰን መዳን እንላለን ብዙ ጊዜ ዋጋ ባንከፍልበትም በክርስቶስ ኢየሱስ ደም ትልቅ ዋጋ የተከፈለበት ነገር ስለሆነ ይህንን ነገር እንዳይሆን ልንከለክል ይገባል የሚል አቋም ልንይዝ ይገባል። ስለዚህ ኢየሱስ ጌታ ነው። ኢየሱስ ክርስቶስ መጣና ወደ ቤተ መቅደሱ አስወጡ። ይሄ የጸሎት ቤት ነው፣ አይሆንም። ጸሎትና ንግድ አይሆንም፣ አይሆንም። እና እነዛ ሰዎች እኮ ምን ነካ ኢየሱስ ክርስቶስ አንተ እንዴ እነዚህ ሰዎች ከዛ ድረስ ተሸክመው ከሚመጡ እዚህ ጋር ብናቀርብላቸው ምን ችግር አለ? አያችሁ፣ ለዚህ ነው እኔ ብዙ ጊዜ የሰው ሐሳብ አገልጋዮች አይደለንም። እመጣበታለሁ። በጣም ከበድ ያለና ጫን ያለ ሐሳብ አለ ከዚህ ቀጥሎ በሚቀጥለው ክፍል ላይ። ስለዚህ የሰው ሐሳብ አገልጋዮች አይደለንም። የእግዚአብሔርን ሐሳብ ስናገለግል እውነት ነው ሰዎችን ያንን ነገራቸውን በቀለለ መንገድ የሚያደርጉበትን ሐሳብ ማሰብ ጥሩ ሆኖ ሳለ ነገር ግን distract እንዳያደርግ፣ አምልኳችን እንዳይስተጓጎል፣ እንዳይደነቃቀፍ፣ በአምልኳችን ላይ በጸሎታችን ላይ ምንም አይነት እንቅፋት እንዳይኖር በጣም ልንጠነቀቅ ይገባል። እግዚአብሔር በሰጣቸው ትእዛዝ መስዋዕትን አቅርቡ ያላቸው እግዚአብሔር ነው። ይህንን አድርጉ ያላቸው እግዚአብሔር ነው። እግዚአብሔር በሰጣቸው መንፈሳዊ አገልግሎት እነሱ የስጋን ንግድ ጀመሩ። ወገኖቼ ግድ የላችሁም፣ እዛ ቦታ ላይ አትቅሩ፣ ተመለሱ። አሁን ወዳለችው ቤተክርስቲያን ኑ። ስራ አለብን፣ ብዙ ስራ አለብን፣ እንስራ። Group ን አይደለም እየተቃወምን ያለነው፣ ልምምድን እንቃወም። ከጸሎታችን የሚያስተጓጉል፣ ከእርምጃችን ከሩጫችን የሚያስተጓጉለውን ነገር እንቃወም። እንደ እግዚአብሔር ቃል እባካችሁን ተዉ እንበል። ክብር ለኢየሱስ ይሁን። ስለዚህ ኢየሱስ ክርስቶስ ምን አደረገ? አስወጣ። ንግድ አይደለም። እነሱ ንግድ ይሉታል፣ ኢየሱስ ደግሞ ይሄ ውንብድና ነው። ንግድ በቦታው ሲሆን ደስ ይላል። ንግድ እግዚአብሔር ባስቀመጠን ቦታ በሚገባው ስፍራ የሚገባውን ነገር ማድረግ ጥሩ ነው። በጸሎት ቤት ንግድ አይደረግም። እስቲ ማነው ጎበዝ ሄዶ ንግድ ስፍራ ላይ ጸሎት የሚያደርግ? እስቲ ማነው ጎበዝ? ሱቅ ያላችሁ ሰዎች ልትኖሩ ትችላላችሁ። ነጋዴዎች፣ ፋብሪካ ውስጥ የምትሰሩ ሰዎች እስቲ ሂዱና ጸሎት አድርጉ። ማለት ይሄ አንድ ጊዜ ጸልያችሁ የምትነሱት ነገር አይደለም። ንግድ ቤት ጸሎት ቤት መሆን ካልቻለ ጸሎት ቤት ንግድ ቤት መሆን አይችልም። እግዚአብሔር ደግሞ ከማንም በላይ ልባችንና ውስጣችንን ልብና ኩላሊትን የሚመረምር ጌታ ስለሆነ የምናደርገውን ነገር ለሰው ብንዋሽም ለእግዚአብሔር ግን ልንዋሸው አንችልም። ስለዚህ ንግድ ቤታቸውንም እየነገዱበት ጸሎት ቤታቸውንም የሚነግዱበት አይሆንም ወገኖቼ፣ አይሆንም። ቅዱሳን እግዚአብሔር ከዚህ ነገር ያድነን። ልውሰዳችሁ ወደ ሐዋርያት ሥራ ምዕራፍ 8። በጣም ዋናው ሐሳብ የምናገርበት በዚህ ላይ አስጫን አድርጌ የምናገርበት ሐሳብ ያለው ሐዋርያት ሥራ ምዕራፍ 8 ላይ ነው። በሐዋርያት ምዕራፍ 8 ላይ ያለውን ቃል የሲሞንን ታሪክ ነው ማነብላችሁ፣ ግን ሳላበዛው እንትን ላርግ አጠር አድርጌ ልንገራችሁ። የምታነቡም ሰዎች ስላላችሁ ጌታ ኢየሱስ ይባርካችሁ። ሐዋርያት ሥራ ምዕራፍ 8 ላይ ሐዋርያት በስደት ምክንያት ወደየሀገራቱ እንደተበተኑ መጽሐፍ ቅዱስ ይነግረናል። ከተበተኑ በኋላ ግን ፊልጶስ ወደ ምን መጣ ይላል። እስቲ ቁጥር By the way በጣም አንኳር ሐሳብ አለ። ከዛ በላይ ሐዋርያት ሥራ ምዕራፍ 8 ላይ ያለ በጣም የሚገርም ሐሳብ አለ። በሌላ ጊዜ ጌታ ቢረዳኝ ተመልሼ ብመጣበት ይሻላል። ጫን ያለ ሐሳብ ነው። እንግዲህ በወንጌል በሰማርያ ስለመሰበኩ ይናገራል ሐዋርያት ሥራ ምዕራፍ 8 ላይ ፊልጶስ ነው የሰበከው። በዛ ቦታ ላይ የሰማርያ ከተማ ሰዎች ወንጌል ከተሰበከላቸው በኋላ ብዙዎች ነፃ ከወጡ በኋላ ቁጥር 8 ላይ ሐዋርያ ሥራ ምዕራፍ 8 ቁጥር 8 ላይ በዚያች ከተማ ታላቅ ደስታ ሆነ ይላል። የሚገርመኝ ቃል፣ የሚገርማችሁ መንፈስ ቅዱስ ሲመጣ ደስታ ነው የሚሆነው። ለምንድን ነው ይህችን ቃል ያሰመርክባት ብላችሁ ከጠየቃችሁኝ እሱን ነገር መልሼ የምመለስበት ነገር ስለሚሆን፣ አንድ ጠንቋይ ነበር፣ ሲሞን የሚሉት ጠንቋይ ነበር። ሰው ደግሞ እቺስ የእግዚአብሔር ክንድ ናት እያሉ ይከተሉት ነበር ይላል። እቺስ የእግዚአብሔር ኃይል ናት፣ እቺስ የእግዚአብሔር ክንድ ናት ብለው ሲከተሉት ነበረ። አያችሁ፣ እነዚህ ሰዎች ከሲሞን ጥንቁልናን አግኝተዋል። አንዳንድ ጥያቄ የሚመስልባቸው ነገር እቺ የእግዚአብሔር ክንድ ናት ካሉ ምን አይነት ድንቅ ያደርግ ነበር ማለት ነው? ምን አይነት ምልክትን ያደርግ ነበር ማለት ነው? ግን አያችሁ፣ የእግዚአብሔር ክንድ ናት ብለን ለአንድ ነገር፣ ለአንድ ልምምድ፣ ለአንድ አደራረግ ምስክርነት ለመስጠት ከወደድን ማየት ያለብን የሚደረገውን ድንቅና ተአምር ሳይሆን outcome ኡ ነው። Outcome ኡ ማለት ውጤቱ። እሺ ለምሳሌ እንበል አንድ በሽተኛ ተፈወሰ። ድንቅ ነው፣ በጣም ድንቅ ነው። የተለያዩ አይነት ነገሮች ሆኑ። ግን ምንድነው outcome ኡ? መጨረሻው ምንድነው ካለ የእግዚአብሔር ፈውስ፣ የእግዚአብሔር ማጽናናት መጨረሻው ታላቅ ደስታ ነው። ይሄ የመንፈስ ቅዱስ ፍሬ ነው።
ወገኖቼ አንዳንዶች ጉባኤ መካከል ይጠሩና እኔ ስም የመጠራት ተቃውሞ የለኝም፣ እግዚአብሔር ስምን ሊጠራ ይችላል። ግን ዝም ብሎ ክርክር፣ ጩኸት አይደለም። በመጽሐፍ ቅዱሳችን በተለያየ ቦታ ላይ እግዚአብሔር ስሞች ኢየሱስ ክርስቶስ በአገልግሎቱ ስሞችን ጠርቷል። ለምሳሌ ከበለስ በታች ሳለ አየሁ የተባለውን ሰው ታስታውሱታላችሁ። መጽሐፍ ቅዱሳችን ላይ አንተ ከበለስ በታች ሳለ አየሁ። ማን ነው ስሙ? ናትናኤል። ናትናኤል ሲለው የት ታውቀኛለህ? የት ታውቀኛለህ? Okay፣ ስምህን አይደለም ገና ገና ከበለስ በታች ሳለ አየሁ ሲለው ጊዜ wow ነብይ እንደሆንክ አውቃለሁ አለ። ሰውየው በጥርጥር ስለመጣ ነው። ዛሬም እግዚአብሔር ስም ይጠራል። በጥርጣሬ ያሉትን ሰዎች ጥርጣሬያቸውን ከልባቸው ላይ እግዚአብሔር ያነሳል። ይሄ ድንቅ ሊቀጥል ይችላል፣ ደግሞም ይቀጥላል። ግን አሁን እዚህ ቦታ ላይ ስማችሁ ከተጠራ በኋላ መቼስ ናትናኤል በጥርጣሬው እንዳልተመለሰ ለሁላችንም ግልጽ ነው። Outcome ኡን እንመልከት ያልኳችሁ ለዛ ነው። ሌላ ደግሞ ወደኛ ወደ ሰሜኑ ክፍል ብትሄዱ ስም የሚጠሩ በሌላ ልምምድ ስም የሚጠሩ ሰዎች አሉ። እነዛን ሰዎች ደግሞ ስንመለከታቸው በክፉ መንፈስ ነው ስም የሚጠሩት። አያችሁ፣ እዚህ የእግዚአብሔር ሰዎችም ስም ይጠራሉ፣ እነዛም ስም ይጠራሉ። ስለዚህ በምን እንለየው ከተባለ outcome ኡ ምንድን ነው? ያ ሰውዬ ስሙ ከተጠራ በኋላ በህይወቱ ላይ ምን አይነት ለውጥ መጥቷል የሚለው ነገር ይሄ ሰፊ ትምህርት ነው። ወደ በሌላ ጊዜ ብንነጋገረው ይሻላል። ስለዚህ በዚያች ከተማ ታላቅ ደስታ ሆነ። እግዚአብሔር በህይወትሽ ላይ መልእክት ልኮ ከሆነ ያ መልእክት ቃል ብቻ ሳይሆን ህይወትን የሚሰጥ ሰላምን የሚሰጥ የእግዚአብሔር ነው። ስለዚህ ውጤቱ ምንድን ነው? እንግዲህ ተመልከቱ። አንዳንድ ሰዎች እንደዚህ ይሏችሁና አይ እኔ ልቤ ተጠራጥሯል ብላችሁ ስትሏቸው ስላላመንክ ነው ይሏቸዋል። ናትናኤል ሳያምን መጥቶ ነው ስሙ ሲጠራ ማንነቱ ተቀይሮ እንደውም በደቀ መዛሙርቱ በአገልግሎታቸው ፍጻሜ ላይ የደረሱበትን ነገር እሱ ገና እዛ መጀመሪያው ምዕራፍ ላይ ሆኖ አንተ የሕያው የእግዚአብሔር ልጅ ነህ ብሎ መገለጥን ተቀብሎ የሄደው በጥርጣሬ የመጣው ሰው። እግዚአብሔር መገለጥን ከገለጠ ወገኖቼ ህይወታችን ተለውጦ እንደመጣ ነው አንመለስም። ታላቅ የመንፈስ ቅዱስ ደስታ፣ ታላቅ የመንፈስ ቅዱስ መጽናናት ይሆናል። በሰማርያ ከተማ ይሄ ነው የሆነው። ፊልጶስ ወደዛች ከተማ ገብቶ ከመሰከረ በኋላ ሲሞን ከሚያደርገው ተአምራት የበለጠ አደረገ ብዬ አልልም፣ ነገር ግን የመንፈስ ቅዱስ ኃይል ስለነበረ አልልም የምላችሁ መሆንም ስለሌለበት ነው። አሁን አንዳንድ ጊዜ እናወዳድራለን። የሙሴ እባብ ወፍራም ነው፣ የጠንቋዮቹ እባብ እንደዚህ ነው ምናምን፣ ብዙ ውዥንብር አለ እዛ። ይሄ በሚቀጥለው በደንብ የምነካው ሐሳብ ይሆናል። አሁን ውዥንብሩ አይደለም ማን እባብ አደረገ፣ ማን ስም ጠራ፣ ማን ድንቅ አደረገ ሳይሆን በሆነ ጉባኤ ላይ ተገኝታችሁ ስትመለሱ ምን ተሰማችሁ? አንዳንድ ጊዜ ግራ ገብቷችሁ ነው የምትመለሱት። Confusion የለም እግዚአብሔር ጋር። እግዚአብሔር በመገለጥ ወደ ህይወትሽ መጥቶ ከሆነ ህይወትሽ ቀጥ የሚል የሚስተካከል ነው እንጂ ስምሽ በተጠራ ማግስት የተስተካከለው ህይወትሽ የሚበላሽ፣ ሰላም የነበረው ማንነት ግራ የሚያጋባ አይሆንም። ይሄ እንዳይሆን ደግሞ እግዚአብሔር ውጤቱን ነግሮናል። በመንፈስ ቅዱስ ደስታ ያቺ ከተማ እንደተሞላች እናያለን። ሲቀጥል ቁጥር 9 ላይ ሲሞን የሚሉት አንድ ሰው ግን እኔ ታላቅ ነኝ ብሎ እየጠነቆለ የሰማርያን ወገን እያስገረመ ቀድሞ በከተማ ነበር። ከታናናሾቹ ጀምሮ እስከ ታላላቆቹ ድረስ ታላቁ የእግዚአብሔር ኃይል ይህ ነው እያሉ ሁሉም ያደምጡት ነበር። ከብዙ ዘመናትም ጀምሮ በጥንቆላ ስላስገረማቸው ያደምጡት ነበር። ነገር ግን ስለ እግዚአብሔር መንግስትና ስለ ኢየሱስ ክርስቶስ ስም እየሰበከላቸው ፊልጶስን ባመኑት ጊዜ ወንዶችም ሴቶችም ተጠመቁ። የሚገርም ነው። ቁጥር 13 ላይ ሲሞንም ደግሞ ራሱ አመነ፣ ተጠምቆም ከፊልጶስ ጋር ይተባበር ነበር። የሚያደርገውንም ምልክትና ተአምራት ታላቅ ተአምራት ባየ ጊዜ ተገረመ ይላል። ሲሞን ራሱ አምኖ ተመልከቱ፣ እነዛ ሰዎች የሚደረገውን ነገር ባዩ ጊዜ ነው ያመኑት። ቁጥር 13 ላይ ሲሞን አመነ ይላል። ሲሞን አመነ። Okay፣ ካመነ ምንድነው ሲል ተጠመቀ። ከተጠመቀ ምንድነው ሲል አገልግሎት ጀመረ። ማገልገል ጀመረ። Wow! ጠንቋዩ ሰውዬ ማገልገል ጀመረ። ይሄ እልል የሚያስብል ነው፣ የሚያስፈነጥዝ የሚያዘልል ጉዳይ ነው። ነገር ግን ወገኖቼ የሚገርመኝ ቃል እዚህ ቁጥር 13 ላይ የሚያደርገውንም ምልክትና ታላቅ ተአምራት ባየ ጊዜ ተገረመ።
በቃ ይሄ ሰውዬ የተገረመው ካመነ በኋላ ነው። እነዛ ሰዎች ደግሞ ከተገረሙ በኋላ ነው ያመኑት። ይሄ ነው፣ እዚህ ጋር ነው ጥያቄው የሚጀምረው። ምን አይተን የመጣ ነው? ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 6 ላይ ስለበላችሁ እንጂ ምልክት ስላያችሁ አልተከተላችሁኝም ይላል። ምልክትን የምናየው በክርስቶስ ኢየሱስ ላይ ያለን እምነት እንዲጸና ነው። እውነተኛ እምነት አይተን የምንከተለው ነው። ምን እያልኳችሁ ነው? እውነተኛው እምነት አይተን የምንከተለው ነው እንጂ ከተከተልነው በኋላ ገና ለማመን አይደለም። እኔ ኢየሱስ ክርስቶስን የተከተልኩት ስላመንኩት ነው እንጂ የሚያደርገውን አይነት ነገር እያየው ማንነቴን ልሰጠው አይደለም። ሙሉ ለሙሉ ራሴን የሰጠሁት ዓለምን ወይንም ዓለማዊነትን፣ ስጋን ወይንም ስጋዊነትን፣ ሰይጣንን ወይንም ክፉን ዓለም ክጃለሁ ብዬ ነው የገባሁት እንጂ እያየው ሰጣለሁ፣ እያየው ማንነቴን አቀብላለሁ ብዬ አይደለም። ስምዖን እንደዚህ አይነት ሰው ይመስለኛል። እንደዚህ አይነት ሰው ይመስለኛል። ለዚህ ነው ሲሞንም ደግሞ ራሱ አመነ፣ ተጠምቆም ከፊልጶስ ጋር ይተባበር ነበር ካለ በኋላ የሚደረገውንም ምልክትና ታላቅ ታምራት ባየ ጊዜ ተገረመ። ከጥምቀቱ በኋላ ከማመኑ በኋላ መገረም ጀመረ። እንውረድ ቁጥር 14። በኢየሩሳሌምም የነበሩ ሐዋርያት የሰማርያ ሰዎች የእግዚአብሔርን ቃል እንደተቀበሉ ሰምተው ጴጥሮስንና ዮሐንስን ሰደዱላቸው። እነርሱም በወረዱ ጊዜ መንፈስ ቅዱስን ይቀበሉ ዘንድ ጸለዩላቸው። በጌታ በኢየሱስ ስም ብቻ ተጠምቀው ነበር እንጂ ከእነርሱ በአንዱም ላይ እንኳ ገና አልወረደም ነበርና በዚያን ጊዜ እጃቸውን ጫኑባቸው፣ መንፈስ ቅዱስንም ተቀበሉ ይላል። ክብር ለኢየሱስ ይሁን። መንፈስ ቅዱስን ሲቀበሉ የሰማርያ ሰዎች፣ አህዛብ የተባሉት ሰዎች መንፈስ ቅዱስን ሲቀበሉ፣ በነገራችን ላይ ሰማርያዎች ሙሉ ለሙሉ አህዛብ አይደሉም። ግማሽ አህዛብ ግማሽ ቅልቅል የሚባሉ አይነት ሰዎች ናቸው። እነዚህ ሰዎች መንፈስ ቅዱስን ተቀበሉ። ይሄንን ጊዜ ሲሞን አንድ ነገር ተመለከተ። ቁጥር 18 እንመልከተው። ሲሞንም በሐዋርያት እጅ መጫን መንፈስ ቅዱስ እንዲሰጥ ባየ ጊዜ ገንዘብ አመጣላቸውና እጄን የምጭንበት ሁሉ መንፈስ ቅዱስን ይቀበል ዘንድ ለእኔ ደግሞ ይህ ስልጣን ስጡኝ አለ። ተመልከቱ ወገኖቼ፣ አሁን ቤተክርስቲያን የምትነቃበት ሰዓት ነው። በጣም ቁልፍ ነገር ልናገር ነው። ተመልከቱ፣ ሲሞን ጠንቋይ ነበረ። ከዛ በኋላ ከጥንቆላው ዓለም ወጣና ኢየሱስ ክርስቶስን ተቀበለና ተጠመቀና አገልግሎት ጀመረ። አገልግሎቱን ማገልገል ከጀመረ በኋላ ወገኖቼ የሚገርም ነገር ሆነ። የሚገርም ነገር ሆነ። የሆነው ነገር እኔም ደግሞ እጄን የምጭንበት ሰው እንደናንተ መንፈስ ቅዱስን እንዲቀበል ይህንን ስልጣን ስጡኝ አለ። ዝም ብሎ አይደለም የሚጠይቃቸው። አንዳንድ ጊዜ ባዶ እጅን በእግዚአብሔር ፊት አትታይ ተብሏል ብለው የሚሉ ሰዎች እንደ ሲሞን አይነት ሰዎችን ቢያገኙ ወገኖቼ ከፍ አድርገው ነው እንደ ባንዲራ የሚሰቅሉት። በእግዚአብሔር መንፈስ የቤተ ክርስቲያን አገልጋዮች፣ መሪዎች አይኖቻችሁን እንድትከፍቱ በእግዚአብሔር ስም እለምናችኋለሁ። ነቢያቶች፣ ሐዋርያቶች አሉ ያሉትን ነው ትክክለኛ ነን የሚሉትን፣ ያልሆኑትን ናችሁ የተባላችሁትን እግዚአብሔር አስዩም አድርጎኛል ብላችሁ በጽድቅ በቅድስና የምታገለግሉትን ሰዎች ልለምናችሁ እወዳለሁ። የምለምናችሁ ልመና ወደ እናንተ የሚመጡትን በተለይ እጅ መንሻ ይዘው የሚመጡትን ሰዎች በጥንቃቄ እንድትመለከቷቸው በእግዚአብሔር ፍቅር እለምናችኋለሁ። ሲሞን ማመኑ አይደለም፣ መጠመቁ አይደለም፣ አገልግሎት መጀመሩ አይደለም፣ ሌላ ጥያቄ ጀመረ። እነዚህ ማናቸው? ዮሐንስና ያዕቆብ ናቸው ባልሳሳት። ወደ እነዚህ ሰዎች መጥተው ሶሪ ጴጥሮስና ዮሐንስ ናቸው። ጴጥሮስና ዮሐንስ ወደ እነዚህ ሰዎች መጥተው እጅ እየጫኑ ሲጸልዩላቸው መንፈስ ቅዱስን ተቀበሉ። እንደ ጴጥሮስና እንደ ዮሐንስ መሆን የፈለገው እንጂ ከነሱ ስር ሄዶ እጃችሁን ጫኑብኝና መንፈስ ቅዱስን መቀበል እፈልጋለሁ አይደለም ያለው። ለዚህ ነው ርዕስ የሰጧችሁ ያልበሉ መጋቢዎች፣ ሐሰተኞችን መንጥረን የምናወጣው በእግዚአብሔር ቃል። መንፈስ ቅዱስን ያልተሞሉ ሞዮች፣ ያልተማሩ አስተማሪዎች፣ የሲሞን spirit ያላቸው ሰዎች ወገኖቼ እዚች ጋር ትንሽ ደፈር ልበል። ዛሬ በምድራችን አደባባይ ላይ ቆመዋል። ዛሬ ይቆማሉ፣ እንዳይቆሙ ብቻ ረሱ። እሱ ሌላኛው ማስጠንቀቂያ ነው። ቆመዋል እያልኳችሁ ነው። ሲሞን ግን እነ ጴጥሮስና እነ ዮሐንስ ሲመለከቱት፣ ትኩር ብለው ሲመለከቱት ሌላ ሰው ነው። ምናልባት ፊልጶስን ሸውዶ ሊሆን ይችላል። እነ ጴጥሮስና እነ ዮሐንስ ጋር ግን ሲመጣ አሉ፣ እናንተ እንደዚህ አይነት መሪ እግዚአብሔር ይስጠን። በእውነት መጽሐፍ ቅዱስ ሲናገር ማንም የተጠማ ቢኖር ወደ እኔ ይምጣ የሕይወትንም ውሃ እንዲያው ይውሰድ ነው የሚለው። የተጠማ ሰው ለሌሎች ጥም መርካት ምክንያት ሊሆን አይችልም። ለሌሎች ጥም መርካት ምክንያት ለመሆን እግዚአብሔር ከፈለገ መጀመሪያ ጥማችንን ያረካል። በትዳሩ ላይ ችግር ያለበት ሰው የሌሎችን ትዳር ሊያጽናና አይችልም። በመንገዱ ላይ በህይወቱ ላይ ችግር ያለበት ሰው የሌሎችን ህይወት ሊያቃና አይችልም። እግዚአብሔር አምላክ በእውነት ነው የምነግራችሁ፣ በመጀመሪያ ሊያድነን ነው የመጣው፣ ሊፈውሰን፣ ሊያጽናናን ነው የመጣው። ስለዚህ መጽሐፍ ቅዱስ እንደሚናገር እነዚህ ጴጥሮስና ዮሐንስ ሲመጡ ምን አላቸው ይላል? እጃችሁን ጭናችሁ መንፈስ ቅዱስ ይሙላብኝ አይደለም ያላቸው። ወገኖቼ እግዚአብሔር ለሰዎች እየፈወሰ ሰዎችን እያጽናና ስትመለከቱ ጌታ ሆይ ፈውሰኝ ነው የሚባለው እንጂ እኔም ልፈውስ አይባልም። መጀመሪያ ከመፈወስ በፊት መፈወስ ይቀድማል። ከማስተማር በፊት መማር ይቀድማል። ከማጠጣት በፊት መጠጣት ይቀድማል። ስምዖን ይህንን ያደረገው፣ ስምዖን ይህንን ያደረገው ወገኖቼ ምን አለ? እጃችሁን ጫኑብኝና እኔም እንደናንተ እጄን የምጭንበት ሰው እንትን ደግሞ ዝም ብሎ በቃል አይደለም የሚጠይቅ፣ ገንዘብ ይዞ መጣ። ገንዘብ ይዞ መጣ። ገንዘቡን ምን አደረገው? ይኸው እንካችሁ እንካችሁ፣ እኔ በገንዘቤ ጌታን አገለግላለሁ፣ በእውቀቴ ጌታን አገለግላለሁ ብሎ መጣ። ወገኖቼ እንደ እግዚአብሔር ሰው ትኩር ብለን ካልተመለከትነው ዛሬ አይኖቻችንን በኃይለኛው ከፍተን እንድንመለከት እንደዚህ ካላየነው የሚመጡ offer ኦች ሁሉ ለእግዚአብሔር ይገባዋል ብለን ተቀብለን የማንወጣው አዘቅት ውስጥ እንዳንገባ፣ ቤተክርስቲያን ችግር ውስጥ እንዳንገባ፣ ለትውልድ ጥያቄን እንዳንተው እግዚአብሔር ይርዳል። ገንዘባቸውን ይዘው ስለመጡ አንዳንድ ሰዎች ለምን ሼክ አላሙዲን አይሆንም፣ ለምን እከሌ አይሆንም፣ ጥቅስ ይጠቅሱላቸዋል። ጥቅስ ይጠቅሱላቸዋል። ቀኝ እጁን ለያዝኩት እግዚአብሔር እንደዚህ ያደርግለታለሁ ተብሎ ስለተባለው ስለ አሕዛብ ንጉስ ይነግሯቸዋል። አሁን እያወራን ያለነው ስለ kingdom ነው፣ ስለ እግዚአብሔር መንግስት፣ ትውልድ ስለሚሰራበት፣ ትውልድ ስለሚቃ Okay፣ ይቅርታ ስልክ ገብቶ ነው። እና በዚህ አይነት ነገር ቤተክርስቲያን ጥንቃቄ ልታደርግ ይገባታል። ቤተክርስቲያን ጥንቃቄ ልታደርግ ይገባታል። ወገኖቼ ይህንን ነገር ፈጠን ፈጠን ብዬ ልጨርስና አንድ ቃል ጨምርላችኋለሁ። ከዛ በኋላ ያለን ነገር እንጨርሳለን። ስምዖን እንደምትመለከቱት በሐዋርያት እጅ መጫን መንፈስ ቅዱስ እንደሚሰጥ ባየ ጊዜ መጥቶ እንደዚህ አላቸው። ጴጥሮስ ግን እግዚአብሔር ረድቶት ስለነበረ አንድ ትልቅ ነገርን ተመለከተ። እንደዚህ ይላል፣ ቁጥር 20ን ተመልከቱት። ጴጥሮስ ግን እንዲህ አለው፣ የእግዚአብሔርን ስጦታ በገንዘብ እንድታገኝ አስበሃልና ብር ይጥፋ አይደለም የሚለው፣ ብር ከአንተ ጋር ይጥፋ፣ አብራችሁ ጥፉ። እርግማን የሚመስል ነገር ነው። ይሄ እርግማን ሳይሆን የተጻፈው እውነት ነው። የእግዚአብሔርን ነገር ክቡሩን ነገር በሚጠፋው በምድራዊ ገንዘብ ልታገኝ አስበሃል። የማይታሰብ ነገር ነው ያሰብከው። ስለዚህ ምን አለው ይላል፣ አልጓጓም። Wow የጴጥሮስ ብር አላለም። Wow የጴጥሮስ የጠንቋዩ ብር አላለም። ያለው አንተም ብራችሁም ጥፉ ጥፉ። ለምን at least ብሩ ጠፍቶ ለምንድን ነው ሲሞን እንዲቆይ ያልተፈለገው ካላችሁ ሐሳቡን እስካልቀየረ ድረስ። አሜን። ና ሰላም በሉ። ና ና ና የእግዚአብሔር ሰው ዴቪዬ ኑ ኑ ኑ ኑ ና it's okay ና አስምዬ ችግር የለም። አንድ mighty የሆነ የእግዚአብሔር ሰው መጥቷል። እንግዲህ ኑ ዴቪዬ ና አባቴ። ይሄን ልጅ ታውቁታላችሁ።
እኔ ጨምራለሁኝ አለ።
Hi ቅዱሳን እንዴት ናችሁ? የምታዩኝ የምታውቁኝ የማታውቁኝ እኔ የማውቃችሁ እናንተም የምታውቁኝ የጌታ ሰላም ይብዛላችሁ። እወዳችኋለሁ። ተባረኩ።
ዴቪዬ ና አለልኝ ሁሉ ሰላም ና እባክህ ግባ፣ ሰላም በል ናውጣ። እሺ ና። እሺ እኔ አልወድም ካሜራ ነው። Okay አስሚዬ ሰላም ብሏቸዋል። እሺ እሺ ጨርሳለሁ። አንድ 5 ደቂቃ ብቻ። ጌታ ኢየሱስ ይባርክ። እና okay ቅዱሳን መጥተዋል። ከነሱ ጋር ደግሞ ጊዜ ወስዳለሁ። ጌታ ይረዳኛል። በቃ እቺን ነገር እየጨረስኩላችሁ ነው። አሁን ወገኖቼ ብሩን ስለሳሳንለት እንዴ ሰዎቹ እንኳን ይኑሩ፣ ሰዎቹ እንዲኖሩ የሚፈቀደው ደግሞ የሚፈለገው በመልካም መንፈስ ሲሆን ነው። ወገኖቼ እኛ ወደ ክርስቶስ የመጣ ነው ከኃጢአት ልምምድ ተላቀን ራሳችንን አንጽተን በቅድስና ልንኖር ነው። ለጽድቅና ለቅድስና የተጠራ ነው እንጂ ለክፋት አይደለም። ስለዚህ አንተም ጥፋ የሚለው ማንነቱ destroy እንዲሆን ሳይሆን ይሄ motive እንደዚህ የሚያስብበት እንደዚህ የሚፈልግበት የእግዚአብሔርን ቤት የንግድ ቤት ሊያደርግ የሚፈልገው ለምንም አይደለም። ገንዘብ ማምጣቱን እንደ መልካም ነገር ብዙ ሰዎች ሊመለከቱት ይችላል። መልካም አይደለም ወገኖቼ። የሆነን ዕቃ አሁን ለምሳሌ ይህንን መጽሐፍ ቅዱስ በሆነ ያህል ዋጋ ገዝቼ በሆነ ያህል ዋጋ ነው የምሸጠው። ሳልገዛ አልሸጥም፣ ሳልገዛ አልሸጥም። ከሰረኩት ሰረኩት ነው የሚባለው። ነገር ግን አሁን ሲሞን የመጣበት መንፈስ ለቤተ ክርስቲያን አገልግሎት ይሄ እኮ ለጌታ ይገባዋል ብሎ ሳይሆን ጥያቄ ጠይቆ ነው። አንዳንድ ጸሎት የሚገዙ ሰዎች አሉ። ሻጮቹን ተዋቸው፣ እነሱን ተዋቸው። ጸሎት አይገዛም። መንፈሳዊ ልምምድ፣ የጸጋ ስጦታ አይገዛም። እጅ በመጫን ሌሎቹም እንዲሞሉ፣ ምክንያቱም ቢዝነሱ ተመቶበታል። ፊልጶስ በዛ ከተማ ላይ ገብቶ ሲሰብክ፣ ወንጌልን ሲሰብክ ብዙዎች ነፃ ሲወጡ፣ በሽተኞች ሲፈወሱ የዚህ የሲሞን ቢዝነስ ተመቷል። ስለተመታ ሌላ የ business strategy ነው መንደፍ የጀመረው። የ business strategy ነድፈው በትምህርት አልሆንላችሁ ያላቸው፣ በስራ አልሆንላችሁ ያላቸው ሰዎች መንፈሳዊ ልምምዶችን ተመልክተው ጴጥሮስና ዮሐንስ እጃቸውን ሲጭኑ መንፈስ ቅዱስ ሲሞሉ ብዙዎች ሲደሰቱ አይተው ሌሎቹም ደግሞ መጥተው ልክ እንደዚህ ያደረጉ ሰዎች አሉ። በእኛ ዘመን ነው የምነግራችሁ። አባቶች ያደረጉትን መንፈሳዊ ልምምድ ለብዙዎች መጽናናት የተረፉበትን ነገር ተመልክተው ቃላቸውን የደገሙ፣ ድርጊታቸውን የደገሙ፣ በጎ አድራጊ መስለው የገቡ ሰዎች አሉ። ይህንን የመንፈስ ቅዱስ ድምጽ ትንቢታዊ መልእክት ለእናንተ ሳላስተላልፍ ከቀረው ጥፋተኛ ነኝ። ትንቢታዊ መልእክት ነው እያስተላለፍኩኝ ያለሁት። እነዚህን ሰዎች እግዚአብሔር ምስክሬ ነው፣ ማንነታቸው ይጥፋ ብለን ስንል ወደ ገሃነመ እሳት ይግቡ እያልን ሳይሆን ይሄ ገንዘብ ፈላጊነታቸው ማንነታቸው ነው። Okay፣ ወረድ ብለን እንመልከት። አንተም ገንዘብህም ጥፉ ያለበት ምክንያት ምንድነው ጴጥሮስ ብለን ብንመለከት እንደዚህ አይነት ማንነት ይዞ በእግዚአብሔር ቤት መቀመጥ አይቻልም። አምኗል እኮ ተጠምቋል። ከዚህ በላይ ምን ይሆናል? ያመነው ሰውዬ፣ የተጠመቀው ሰውዬ፣ በእግዚአብሔር ቤት እያገለገለ ያለው ሰውዬ አንድ አይነት የጸጋ ስጦታ ይሰጠኝ ብሎ ያለበት መንፈስ በጣም ከባድ ነው ወገኖች። አሁን ለቤተ ክርስቲያን ትልቁ ተግዳሮት ነው። እኛ ደግሞ መወሰን አለብን። እኔ እናገራለሁ እንደ እግዚአብሔር ሰው እንደ ጴጥሮስ፣ ይጥፉ እነዚህ ሰዎች፣ እነዚህ ሰዎች ይሙቱ እያልኩኝ አይደለም። Don't get me wrong። ይሄ ገንዘብ ፈላጊነታቸው ይጥፋ፣ ማንነታቸው ነው፣ ማንነታቸው ነው። ይጥፋ እነዚህ ሰዎች ገንዘብ ፈላጊነታቸው፣ ነጋዴነታቸው፣ የእግዚአብሔርን የከበረ የጸጋ ስጦታ ለንግድ ለማድረግ መፈለጋቸው ሁሉ በኢየሱስ ስም ይጥፋ፣ ከገንዘባቸው ጋር ይጥፋ። ገንዘቡ ቢጠፋ at least ይሄ ሰውዬ ወደ ትክክለኛ ማንነት ሊመጣ ይችላል። የቀረችው በጥንቆላ የሰበሰበውን የተወሰነ ገንዘብ፣ አንዳንድ ሰዎች በሌብነት፣ በሙስና፣ በ corruption ያመጡትን ገንዘብ አምጥተው ትላንትና አንድ ምስክርነት ስሰማ ነበረ። በጣም ይሄ ምንድነው እሱ በሰዎች ንግድ ወይንም ደግሞ አላስፈላጊ human traffic በሚባለው አይነት ነገር ውስጥ የተሳተፉ ሰዎች፣ በመንግስት የሚፈለጉ ሰዎች ገብተው በእግዚአብሔር ቤት ውስጥ ትላልቅ ገንዘብ ሲሰጡ የታዩ ሰዎች አሉ። ወገኖች አይሆንም። በሙስና በሌብነት ሰዎችን ወደ ሞት እየነዱ በምታመጡት ገንዘብ የእግዚአብሔር ቤት ይሰራል ተብሎ አይታሰብም። በጥንቆላ የሰበሰበውን ገንዘብ አመጣና ይኸው ይሄ ነበር የቀረኝ፣ ከዚህ በኋላ ሰው አይከተለኝም። አሁን ደግሞ መልሶ ሰውን ንብረት ከማድረግ አኳያ፣ ለእግዚአብሔር ነገር ከማዘጋጀት አኳያ መልሶ እነዛን ሲሞን ከመምጣቱ በፊት እንደፈለገ ያሽከረክራቸው የነበሩትን የከተማውን ሰዎች መልሶ እንደፈለገ ሊያሽከረክራቸው ገንዘቡን አመጣ። በኢየሱስ ክርስቶስ ስም አይሆንም። እንደዚህ አይነት ገንዘብ በቤተ ክርስቲያን ብርቅ ሊሆን አይችልም። አይችልም። እንደዚህ አይነት ገንዘብ በቃ እውነቱን ነው የምነግራችሁ፣ እግዚአብሔር ነው ምስክሬ። አይሆንም። እንደዚህ አይነት ገንዘብ አይሆንም። አንፈልግም። የክፋት ገንዘብ አንፈልግም። የክፋት እንጀራ አንፈልግም። የእግዚአብሔር ቤት በአመፅ አይሰራም። በጥንቆላ በተሰበሰበ ገንዘብ አይሰራም። አይሆንም። እኔ ፓስተር ብሆን ቤተክርስቲያን የሚያስፈልጋት sound system ምናምን ምናምን ቢኖር አይሆንም ብዬ መከራከር አለብኝ። አይሆንም። የሌብነት ገንዘብ፣ የ corruption ገንዘብ፣ በሙስና የመጣ በጽድቅ ያልሆነ፣ ሰዎች በእውቀታቸው በጉልበታቸው ሰርተው ያላገኙትን የጽድቅ ገንዘብ ያልሆነ ገንዘብ አምጥተው ለዛውም ደግሞ ለሚቀጥል ክፋት ለሚቀጥል አመፃ መጥተው የእግዚአብሔርን ስራ ሰራተኛ መስለው ሲገኙ ልንገስጻቸው ይገባል። ጴጥሮስ ምን አለው? ጴጥሮስ ግን እንዲህ ያለው የእግዚአብሔርን ስጦታ እየጨረስኩኝ ነው። የእግዚአብሔርን ስጦታ በገንዘብ እንድታገኝ አስበሃልና ብር ካንተ ጋር ይጥፋ አለው። አሜን። ኢየሱስ ጌታ ነው። Okay፣ ወረድ እንበል። ለምን አለው? ማንነቱ ለምን እንዲጠፋ ፈለገ ሲለው ቁጥር 23 ላይ ይመልስልናል። እናንተ ሙሉን አንብቡት። በመራራ መርዝና በአመጽ እስራት እንዳለ አይሃለውና። መራራ መርዝ፣ አመጽ እስራት በኢየሱስ ክርስቶስ ስም ከኛ ላይ የተበጠሰ። እንደዚህ አይነት ልምምድ ውስጥ ያላችሁ ሰዎች በጌታ በኢየሱስ ስም መራራ መርዝ፣ የአመጽ እስራት ከኛ ላይ የተቆረጠ ይሁን። ክብር ለኢየሱስ ይሁን። ስለዚህ ወገኖቼ አንድ ነገር ብቻ ነው ለማለት የምፈልገው። በመራራ መርዝና በአመጽ እስራት ውስጥ ያሉ ሰዎች አሉ። እነዚህን ሰዎች በእግዚአብሔር ፍቅር እንመክራቸዋለን። ገና ደግሞ ወደዚህ ነገር የሚንደረደሩ ሰዎች አሉ። እንደ ቤተ ክርስቲያን ጠባቂ ልክ apology እንደሚያደርግ ሰው ይህንን ነገር በጣም አስምሬ መናገር ፈልጋለሁ። ገንዘብ ሳይሆን የምንፈልገው ነፍሳትን ነው የምንፈልገው። የተሰጠ ማንነት እኔ ለእግዚአብሔር ከተሰጠው ሁሉም ነገሬ ለእግዚአብሔር ይቀርባል። ነገር ግን ወገኖቼ እኔ ሳልሰጥ ገንዘቤን ባመጣ ሌላ ድብቅ አጀንዳ ሊኖር ይችላል ተብሎ ይታሰባል። ስለዚህ እግዚአብሔር ቤተክርስቲያንን እያንዳንዳችንን እንድንጠብቅ አድርጎናል። በእግዚአብሔር ቤት የንግድ ነገር አይሆንም። እየተማርን እናስተምራለን፣ እየጠጣን እናጠጣለን። እኔ ወንጌላዊም ላልሆን እችላለሁ፣ አስተማሪም ላልሆን እችላለሁ። በዚህ መካከል እኔ እውቀት የለኝም የምትሉም ሰዎች ልትኖሩ ትችላላችሁ። የጠጣችሁትን ነገር ግን በረካችሁበት አይነት ሁኔታ ስለ ክርስቶስ ኢየሱስ አዳኝነት መናገር ይቻላል። የጠጣ ሰው አለ ወይ? የረካ ሰው አለ ወይ? የረካ ነው ማንነት ሳንጠጣ ልናጠጣ አንችልም። ስለዚህ ወደ እግዚአብሔር ተጠጉ። እግዚአብሔር ጥማትን ያረካል፣ የወደቀውን ያነሳል፣ የታሰረውን ይፈታል፣ የደከመውን ያበረታል፣ የሞተውን ያስነሳል። በእግዚአብሔር ማንነት ውስጥ ገብተን የተካፈልነውን ነገር ሁሉ እግዚአብሔር እንዳደረገልን ልንመሰክር ይገባናል። እኔ ይህችን እውቀት ካወቅኩኝ ለእናንተ አደርሳለሁ። በዚህ እውቀት ላይ መጽናቴን፣ በእግዚአብሔር ቤት ገብቼ አገልጋይ ሆኜ ገንዘብ ፈላጊ አለመሆኔን እርግጠኛ መሆን አለብኝ። እንደዛ ስሆን ነው ለሌሎች መዳን ምክንያት የምሆነው። ሳልድን መንፈስ ቅዱስ ሳልሞላ ሌሎችን እንዲሞሉ ልጸልይላቸው አልችልም። የእግዚአብሔር ቃል እንደሚለው በእግዚአብሔር ቃል ታጥቀን ተሞልተን ኖረንበት ለሌሎች ስንናገረው ግን ይሆናል። ሲሞን ያደረገው መንፈስ ቅዱስን ሳይሞላ ለራሱም እንኳን ሳይቀበል እጄን የምጭንበት ሁሉ መንፈስ ቅዱስን ይቀበል ብሎ ገንዘቡን አመጣ፣ ንግድ ጀመረ። እግዚአብሔር ይህንን ነገር ይጸየፋል። አንተም ገንዘብም ይጥፉ አለ። ለምን? በመራራ መርዝ እንዳለ አያለሁ አለው። በጣም ከባድ፣ በመራራ መርዝና በአመጽ እስራት እንዳለ አይሃለሁና አለው ይላል። እግዚአብሔር ከመራራ መርዝና ከአመጽ እስራት እያንዳንዳችንን ይፍታ። እወዳችኋለሁ። ሻሎም እንግዳ መጥቶብኛል። ተባረኩልኝ። በሌላ መልእክት እንገናኛለን። ደስ ካላችሁ የመልእክት ከተመቻችሁ share ማድረግ ይቻላል። ክብር ሁሉ ለኢየሱስ ይሁን። ተባረኩ። መልካም ጊዜ።